አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በምሕረቱ በቸርነቱ ጠብቆ ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በዛሬው ዕለት እንደ እግዚአብሔር መልካም ፈቃድ ባህረ ሐሳብን በአጭር መልኩ እንዴት ማውጣት ይቻላል፣ ማንኛውም ሰው በቀላል መንገድ የሚረዳው አድርጌ ለማቅረብ እሞክራለሁ። ሁላችሁም በእርጋታ ሆናችሁ ይህንን መርሃ ግብር እስከ መጨረሻው እንድትከታተሉት በልዑል እግዚአብሔር ስም አሳስባለሁ። እንግዲህ ባህረ ሐሳብ ከሚለው ከትርጉሙ መነሳት አስፈላጊ ነው። ባህረ ሐሳብ ይባላል። ባህር የሚለው በዚህ አሁን በያዝነው ሐሳብ ዘመን ማለት ነው። ባህር ማለት ባህር ብሎ ዘመን ይላል። ሐሳብ የሚለው ደግሞ ሐሰበ ቆጠረ፣ ሐሳብ ቁጥር ማለት ነው። ለምሳሌ ሂሳብ የሚለው የሚወጣው ሐሳብ ከሚለው ሐሰበ ቆጠረ ከሚለው ነው። ስለዚህ በአጭር ቃል ምን ማለት ነው? ቁጥር ያለው ዘመን ወይም የዘመን አቆጣጠር ማለት ነው። በአጭር ቃል የምንረዳው ማለት ነው። ይህ ከሆነ ባህረ ሐሳብን ለማውጣት ማድረግ ያለብን ነገር ምንድን ነው? አንድ ሰው ባህረ ሐሳብን ለማውጣት መጀመሪያ ላይ ከሁሉም አስቀድሞ ማድረግ ያለበት ዘመኑን ማወቅ አለበት። ያለበት ዘመን ምን ዘመን ነው፣ ከምን እስከ ምን ድረስ ያለ ነው የሚለው ማወቅ አለበት። ዘመን በሁለት ይከፈላል። አንደኛው የብሉይ ኪዳን ዘመን ነው። ሁለተኛው የአዲስ ኪዳን ዘመን ነው። የብሉይ ኪዳን ዘመን የምንለው 5500 ዘመን ነው። ይሄ ምን ይባላል? ዓመተ ኩነኔ፣ ዓመተ ፍዳ፣ ዓመተ መርገም እየተባለ ይጠራል። ዓመተ ኩነኔ የተባለበት ምክንያት እንደምታውቁት የሰው ልጅ ከእግዚአብሔር ጋር በመጣላቱ ምክንያት ለ5500 ዘመን የሚገባው ወደ ሲኦል ነበር። ስለዚህ የኩነኔ ዓመት ተባለ። ዓመተ ፍዳ የሚለው እንደዛው ነው። ፍዳ እንደምታውቁት መከራ ነው፣ ስቃይ ነው እና እሱ 5500 ዘመን ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም እየተባለ ይጠራል። ሁለተኛው ክፍል የአዲስ ኪዳን ዘመን ነው። አሁን እኛ ያለንበት በተለይ ደግሞ ዓመተ ምሕረት ተብሎ ይጠራል። የዘንድሮው 2017 ዓመተ ምህረት ነው። 2017 ዓመተ ምህረት ሁለቱን ደምረን የምናገኘው ዘመን ነው። እንግዲህ ያ የምናገኘው ዘመን በአንድ ላይ ዓመተ ዓለም ይባላል። 5500 ሲደመር 2017 አሁን በትክክል አግኝተናል። ምን ይለናል? 7517 ነው። ይሄ 7517 ዓመተ ዓለም ይባላል። በአንድ ላይ 2017 ዓመተ ምህረት ነበር። 5500 ደግሞ ያለው ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም ነው። በድምር 7517 ይሆነናል ማለት ነው። ይሄንን እያካፈል በ30 እየቀነስን ነው እንግዲህ ባህረ ሐሳብን የምናወጣው። ስለዚህ ምንድን ነው የምናደርግ ከዚህ በመቀጠል ከተባለ ብዙ ያወጣጥ ስልት አለው። እኔ ግን ባጭር ባጭር ለማስረዳት እሞክራለሁ። አሁን ያገኘነውን ዘመን ያ ማለት 7517ን ለ19 በቀሪ ማካፈል ነው። 19 ምንድን ነው? ንዑስ ቀመር ይባላል። ንዑስ ቀመር ማለት ሁልጊዜም ቋሚ ነው። ዓመተ ዓለሙን ለ19 አካፍለን ቀሪውን ነው የምንወስድና ይሄ ቋሚ ነው። መርሳት የለብንም፣ መተውም የለብንም። ቀላል ነው። 19 ገብርኤል የሚውልበት ነው፣ አይጠፋም ብዬ አስባለሁ። ስለዚህ አሁን መደመር ትችላላችሁ፣ ባላችሁበት ሆናችሁ ማካፈል ትችላላችሁ። እኔ አካፍሉ ስል ማካፈል፣ ደምሩ ስል መደመር፣ ቀንሱ ስል መቀነስ፣ እነዚህ አራቱ የሂሳብ ስሌቶችን ተጠቅመን ማውጣት እንችላለን ማለት ነው። አሁን ምን እናደርጋለን? ዓመተ ዓለሙን እንጽፋለን። ዓመተ ዓለማችን 7517 ነው። 7517ን ሲካፈል ለ19 ታደርጉታላችሁ። ከዛ በነጥብ ነው የሚሰጣችሁ። ያለ ቀሪ ስላካፈለ ምን አድርጎ ይሰጣቸዋል? 395.631 እያለ ሄደ። አሁን እኛ ማካፈል ያለብን ያለ ቀሪ ስለተካፈለ በቀሪ ነው እና እንደገና 395ን በ19 ማብዛት፣ 395 ሲባዛ በ19 ስንት ይመጣላቸዋል? 7505፣ 7505። ይሄንን ደግሞ ከዓመተ ዓለሙ ከዋናው ላይ እንቀንሳለን። ከዋናው ላይ እንቀንሳለን። ዋናችን ስንት ነው? መቀነስ ትችላላችሁ እናንተ። ዋናችን 7517፣ 7500 ሲቀነስ 7517 በትክክል 12 ይመጣላቸዋል። ይሄ 12ቱ እንግዲህ ቀሪ ነው። ይሄንን ያገኘነው እንዳትረሱ፣ 7517ን ለ19 በቀሪ ስናካፍለው ቀሪያችን 12 ነው። ቀሪያችን 12። ከ12ቱ ላይ ደግሞ አንድን እንቀንሳታለን። አንድን የምንቀንስበት ምክንያት ለምንድን ነው? አይትት ለዘመን የሚባል አለ። ዘመኑ ተቆጠረ እንጂ ስላላለቀ ሁሌም ህግ ነው ይሄ። አንድን እንቀንሳለን። ከዛ 11 ይቀረናል። 11 ምን ይባላል? በባሕረ ሐሳብ ህግ ወንበር ይባላል። ወንበር ምንን የምናወጣበት ነው? መጥቅንና አበቅቴን የምናወጣበት ነው። አበቅቴና መጥቅ ደግሞ የሚያገለግሉ መጥቅ የበዓላትና የአጽዋማት የቀን ማውጫ ሲሆን አበቅቴ ደግሞ የሌሊት የጨረቃ የስንት ሌሊት እንዳደረ የምናወጣበት ነው። ጥንተ መጥቅና ጥንተ አበቅቴ የሚባሉ አሉ። ጥንተ መጥቅ የሚባለው 19 ነው። 19 ነው። ጥንተ አበቅቴ የሚባለው ደግሞ 11 ነው። አበቅቴና መጥቅን አውጥተን 30 መሙላት አለባቸው። ከ30 ካነሱ ትክክል አይደለንም። ከ30 ከበለጡ ደግሞ በ30 መብለጥ የለባቸውም። ስለዚህ 30 ሁልጊዜ መሙላት አለባቸው። እሱን ለማግኘት ወንበራችን 11 አለ። ጥንተ መጥቅንና ጥንተ አበቅቴን እናባዛለን በወንበሩ። ጥንተ መጥቅ 19 ነው። ስለዚህ 19 ሲባዛ በ11 ታደርጉታላችሁ። ስንት ይመጣላችኋል? 209 ይመጣል። 209 በስንት እንገድፈዋለን? ወይም በ30 ለ30 እናካፍለዋለን። ለ30 አካፍለን ቀሪውን ነው የምንፈልግ። ስለዚህ በ30 በ30 መግደፍ ይባላል በባሕረ ሐሳብ። ለምሳሌ 90ው 3 30 ነው፣ ማስወገድ ነው። 90ው 3 30 ነው፣ ማስወገድ ነው። በ6 30 200ውን ጥለነው ስንት ይቀራል? 29 ይቀራል። 29ኛችን ምን ይባላል? ይሄ መጥቅ ነው። የመቼ መጥቅ? የ2017 መጥቃችን 29 ነው። ይሄንን ከያዝን በኋላ አሁን ደግሞ አበቅቴን ማውጣት አለብን። አበቅቴ ጥንተ አበቅቴው ጥንቱ የመጀመሪያ ማለት ነው 11 ነው። ወንበራችን 11 ነው። 11 ሲባዛ በ11 እናደርገዋለን። ስንት ይመጣላቸዋል? 121። 121ን ደግሞ ለ30 ስታካፍሉ አንድ ትቀራቸዋል። ስለዚህ አበቅቴያችን 1 ነው። መጥቃችን 29፣ 1 ሲደመር 29 30። በአጭር ቃል መጥቅና አበቅቴ ተደምረው 30 መሙላት ነበረባቸው፣ ሞልተውልናል። ትክክል። አሁን አበቅቴና መጥቅን አውጥተናል። መጥቅ 29 ነው፣ አበቅቴ 1 ነው። ቀጣይ የምንሄደው የበዓላትና አጽዋማትን ለማውጣት የምናደርገው መመሪያ አለን። ባሕረ ሐሳብ አንድ መመሪያ ይነግረናል። ነነዌን ነው የምናወጣ። ነነዌ የምትወጣው በመጥቅና መጥቁ በሚውልበት ቀን ተውሳክ ነው። ይችን አንድ መመሪያ እንድትይዙልኝ እፈልጋለሁ። መመሪያው እንዲህ ይላል።
ከ2 እስከ 13፣ ከ2 ቁጥር ማለት ነው ጀምሮ እስከ 13 ያለው መጥቅ በጥቅምት ላይ ነው እንዲውል ባሕረ ሐሳብ የሚፈቅደው፣ ጥቅምት ላይ ይውላል። ከ15 በላይ ያለው መጥቅ ደግሞ መስከረም ላይ ይውላል። ይሄ የባሕረ ሐሳብ ሕጉ ነው። ስለዚህ የዘንድሮ መጥቃችን 29 ስለሆነ መቼ ላይ ነው የሚውለው ማለት ነው? መስከረም ላይ ነው የሚውለው። ምክንያቱም ከ2 እስከ 13 ቢሆን ኖሮ ጥቅምት ላይ እንፈልግ ነበረ። ዘንድሮ ግን ከ13፣ ከ15 በላይ ስለሆነ 14ን አይነካም። የምንፈልገው መስከረም ነው። ስለዚህ መስከረም 29 ቀን ዕለቱን እንፈልጋለን ማለት ነው። ዕለቱን እንፈልጋለን መስከረም 29 ቀን። መስከረም እንግዲህ እንደምታውቁት የሚገባው ረቡዕ ነው። ረቡዕ እስከ ረቡዕ ስትቆጥሩ 8 ነው። ረቡዕ እስከ ረቡዕ ስትቆጥሩ ደግሞ 15 ነው። ረቡዕ እስከ ረቡዕ ስትቆጥሩ 22 ነው። ረቡዕ እስከ ረቡዕ ስትቆጥሩ 29 ነው። ስለዚህ መስከረም 29 ቀን ቀኑ ዕለቱ ማን ነው ከተባለ ረቡዕ ነው። አሁን መጥቃችን 29 ስለሆነ መስከረም 29 ቀን ረቡዕን የቀናት ተውሳክ የሚባሉ አሉ። የቀናት ተውሳክን ያዟቸው። የቀናት ተውሳክና የበዓላት ተውሳክ። ተውሳክ ማለት መለያ ቁጥር ማለት ነው። ቀጥታ ቃሉን ስንጠቀመው ጭማሬ ማለት ነው። ግን ሐሳቡን ስንረዳው ደግሞ መለያ ኮድ፣ በዓላትን እና አጽዋማትን የምናወጣባቸው የተለያዩ ኮዶች አላቸው። እነሱ ተውሳክ ይባላሉ። ስለዚህ የቀናት ተውሳክ የሚጀምረው ከቅዳሜ ነው። ከቅዳሜ ይጀምራል። የቅዳሜ መለያ ኮድ ወይም ተውሳክ 8 ነው። 8 ነው። የእሁድ እየቀነሱ መምጣት ነው። የእሁድ ደግሞ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። ስለዚህ የረቡዕ ስለሆነ የረቡዕ ተውሳክ ስንት ነው ብለናል? 4 ነው። ስለዚህ 4ን ከ29 ጋር እንደምረዋለን። 4 ሲደመር 29፣ 29 ምናችን ነው? መጥቅ 33 ይመጣልናል። አሁን 33 ሲመጣልን ወሮች በ30 በ30 ስለሆነ የሚቀያየሩት 30 ቀናት ስላላቸው 30ውን እንተውና 3ን እንይዛለን። ይቺ 3 ቁጥር አንደኛ መባጃ ሐመር ትባላለች። ሁለተኛ ነነዌን የምታስገኝልናል። መባጃ ሐመር ማለት በዓላትና አጽዋማትን የምናወጣባት ሐመር መሄጃ መርከብ ማለት ነው። ይቺ ደግሞ ምን የምታደርግልን ነው? ዓመቱን ሙሉ የሚውሉ በዓላትና አጽዋማትን የምናወጣባት ስለሆነች መባጃ ሐመር ትባላለች። ስለዚህ አሁን 3 ቀን 3 ቁጥር የመጀመሪያው መባጃ ሐመር ናት። ሁለተኛው ደግሞ ነነዌን አስገኝታልናለች። ነነዌ መቼ ነው የምትውል ቢባል 3 ቀን ነው የምትውለው። መቼ 3? የካቲት 3። የካቲት 3፣ የካቲት 3 ቀን ሆና ሰኞን አትለቅ። ሰኞን ከለቀቀ ችግር ስለሆነ አሁን እዚህ ጋር ቋም ላርጋችሁና የነነዌን ላረጋግጥላችሁ። መስከረም አንድ ቀን የገባው ታስታውሱ ከሆነ ረቡዕ ነው። የጥቅምቱ ደግሞ አንድ ቀን አስግሮ ስለሚገባ አርብ ይገባል። የህዳሩ አንድ ቀን ስለሚያሰግር እሁድ ይገባል። የህዳሩ የታህሳሱ አንድ ቀን ስለሚያሰግር ማክሰኞ ይገባል። የጥሩ አንድ ቀን ስለሚያሰግር አሁንም ሐሙስ ይገባል። የየካቲቱ ቅዳሜ ይገባል። ስለዚህ ቅዳሜ 1፣ እሁድ 2፣ ሰኞ 3 ቀን። ስለዚህ ሰኞ 3፣ የካቲት ሰኞ 3 ቀን ነነዌ ናት ማለት ነው። ትክክል አውጥተናል። አሁን ከዚህ ጋር አያይዤ የምነግራችሁ ደግሞ የበዓላትና የአጽዋማትን ተውሳክ እነግራችኋለሁ። እነሱም መያዝ የግድ ነው። እነዚያን ካልያዝን ማውጣት አንችልም። ስለዚህ የምናወጣቸው በዓላት ጾመ ኢየሱስ፣ የኢየሱስ ጾም ወይም አብይ ጾም አለ፣ ደብረ ዘይት አለን፣ ሆሳና አለ፣ ከዛ ስቅለት፣ ከዛ ትንሣኤ፣ ከዛ ርክበ ካህናት፣ ዕርገት፣ ጾመ ሐዋርያትና ጾመ ድህነት። እነዚህን በዓላት ነው የምናወጣ። በባሕረ ሐሳብ የሚወጡ እነዚህ ስለሆኑ ማለት ነው። ስለዚህ አብይ ጾም ወይም ጾመ ኢየሱስ ኮዱ መጠሪያ ቁጥሩ ስንት ነው ከተባለ ተውሳክ ይባላል። በባሕረ ሐሳብ ሕግ 14 ነው።
14 2 7 ማለት ነው። ይችን ያዙ፣ ሸምድዶ መያዝ ነው። በየዓመቱ ስለማይቀያየር አንድ ጊዜ ይዞ ቁጭ ማለት ነው። ይሄ 14 አለ። ደብረ ዘይት ደግሞ 11 ነው። የደብረ ዘይት ተውሳክ 11። ቀጥሎ ሆሳና ነው። የሆሳና ተውሳክ 2 2 ነው። ከዛ ስቅለት ነው። የስቅለት 7 7። የትንሳኤ 9። የትንሳኤ ስንት ነው? 9። ቀጥሎ የርክበ ካህናት 3። ርክበ ካህናት ማለት ቅዱስ ሲኖዶስ የሚሰበሰብበት ቀድሞ ሐዋርያት ይሰበሰቡበት የነበረ ማለት ነው። እሱም 3 ነው። ከዛ የእርገት 18 ነው። እርገት ቀጥሎ ጰራቅሊጦስ ደግሞ 28። እርገት 18 ነው። ጰራቅሊጦስ 10 ጨምሮ 18 የነበረው ላይ 28 ይሆናል ማለት ነው። ጾመ ሐዋርያት 29፣ በ28 ላይ አንድን መጨመር ነው። ጾመ ድነት ወይም ዓርብ ረቡዕ ጾም ማለት ነው። አንድ ናት ተውሳኩ። ስለዚህ እነዚህን ተውሳክ ሸምድዶ አንድ ባህረ ሐሳብ የሚያወጣ ሰው መያዝ አለበት። ወይም ጽፎ ማስታወሻ ላይ በየዓመቱ ማስታወሻውን አይቶ ሊያወጣ ይችላል። አሁን እንዴት አድርገን ነው የምናወጣው ከተባለ መባጃ ሐመራችን ዘንድሮ ስንት ናት? 3 ናት። 3ን ከበዓላትና ከአጽዋማት ተውሳክ ወይም መለያ ቁጥር ጋር እየደመር 30 ከ30 ከበለጠብን 30ውን እየቀነስ ከ30 በታች ከሆነ እንዳለ ወስደን ማወቅ እንችላለን። አሁን ወደ ማውጣታችን እንሄድ። የጾመ ኢየሱስ ተውሳክ ወይም የአብይ ጾም ተውሳክ ስንት ነው ብያቸዋለሁ? 14። መጀመሪያ መባጃ ሐመራችን እንወስዳለን። መባጃ ሐመራችን ዘንድሮ 3 ነው። መባጃ ሐመር በየዓመቱ ይቀያየራል። የዘንድሮ 3 ነው። 3 ሲደመር መደመር ነው፣ እዚህ ጋር ማባዛት አይደለም። ሲደመር 14 ስንት ይሆናል? 17 17። ስለዚህ አብይ ጾም ዘንድሮ መቼ 17 ነው? የካቲት 17 ቀን ነው የሚሆነው። ጾመ ኢየሱስ አብይ ጾም ሰኞን አይለቅም። የሚገባ ሁልጊዜም ሰኞ ሰኞ። ስለዚህ ማረጋገጥ አለብን። ቀደም ነነዌን ስናወጣ ታስታውሱ ከሆነ የነነዌ የካቲት የባተው ወይም የገባው አንድ የካቲት 1 ቀን መቼ ነው የሆነ? ቅዳሜ ነው። ይኸው ቅዳሜ 1 አለ፣ እሑድ 2፣ ሰኞ 3 ብለን ያረጋገጥነው። ስለዚህ ቅዳሜ ከገባ ቅዳሜ እስከ ቅዳሜ 8 ነው። ቅዳሜ እስከ ቅዳሜ 15 ነው። ከዛ ቅዳሜ 15 ብለን እሁድ 16፣ ሰኞ 17። ስለዚህ በትክክል አልተሳሳትንም። ጾመ ኢየሱስ የካቲት 17 ቀን ይገባል ማለት ነው። ቀጥለን አሁንም መባጃ ሐመራችን እንዳለች ትሆንና የደብረ ዘይትን ኮድ እናስገባለን፣ እንደምራለን። የደብረ ዘይት ኮዱ ወይም ተውሳኩ 11 ነው ብያቸዋለሁ። 3 ሲደመር 11 ስንት ይመጣል? 14 ይመጣል። ስለዚህ ደብረ ዘይት በወሩ ስለሚሆን መቼ 14 ነው ከተባለ የካቲት ነበር አይደል ያለው፣ መጋቢት 14 ቀን ነው። ደብረ ዘይት ደግሞ እንደምታውቁት እሁድን አይለቅም። ሁሌም እሁድ እሁድ ነው የሚውለው። ስለዚህ መጋቢት 14 ቀን እሁድ መሆኑን ማረጋገጥ አለበት። ለማረጋገጥ የካቲት ቅዳሜ ነው የገባው ብለናል። መጋቢት ደግሞ ቅዳሜ የገባው አንድ ቀን ስለሚያሰግር መቼ ይገባል? ሰኞ ይገባል። ስለዚህ ሰኞ እስከ ሰኞ 8 ነው። ሰኞ እስከ ሰኞ 15 ነው። ስለዚህ አንደኛዋን የመጨረሻዋን ሰኞ ስናነሳት 14 እሁድ ቀን ይሆንልናል። ስለዚህ ደብረ ዘይታችን በ14 መጋቢት 14 በዕለተ እሁድ ነው ማለት ነው። ወደሚቀጥለው እንሄዳለን። ቀጣይ ሆሳና ነው። የሆሳና መለያ ቁጥሩ ወይም ኮዱ 2 ነው። 3 ሲደመር 2 5 ይሆናል። 5 መቼ 5? መጋቢት ነው እንግዲህ ደብረ ዘይት መጋቢት 14 ከዋለ አንድ ወር ይጨምራል ማለት ነው ወደዛ። ስለዚህ ከመጋቢት ቀጥለን ወሩ ሚያዝያ ነው። ሚያዝያ 5 ቀን ሆሳና ነው። ሚያዝያ 5 ቀን እሁድ መሆን አለበት። እሁድ ካልሆነ ባህረ ሐሳባችን ትክክል አይደለም ማለት ነው። Check ለማድረግ እንደቀደመው እንሄዳለን። እንግዲህ የካቲት የገባው ቅዳሜ ነው ብለናል። መጋቢት ደግሞ የገባው ሰኞ ነው። ሚያዝያ የሚገባው ደግሞ ረቡዕ ነው። ስለዚህ ረቡዕ 1 እንላለን። ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። በትክክል ባህረ ሐሳባችንን አውጥተናል ማለት ነው። ስለዚህ ሆሳዕና ሚያዝያ 5 ቀን ነው ማለት ነው። ቀጣይ ስቅለትን እናወጣለን። የስቅለት መለያ ቁጥር ወይም ተውሳክ 7 ነው። 3 መባጃ ሐመራችን ነው። 3 ሲደመር 7 10 ይሆናል። 10 ቀን መቼ 10 ቀን? ሚያዝያ 10 ቀን፣ ሚያዝያ 10 ቀን መሆኑን እናረጋግጣለን። ሚያዝያ የገባው ታስታውሱ ከሆነ ረቡዕ ነው። ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10። ስቅለት ደግሞ ማንን አይለቅም? 10ን አይለቅም። ማለቴ ይቅርታ ዓርብን አይለቅም። ስለዚህ 3 ሲደመር የስቅለት ተውሳክ 7 10 ይሆናል። ሚያዝያ 10 ቀን በዕለተ ዓርብ የጌታችን የመድኃኒታችን የኢየሱስ ክርስቶስ የስቅለት በዓል የሚከበርበት ነው ማለት ነው። ቀጣይ ትንሣኤ ነው የምናወጣው። የትንሣኤ ተውሳኩ ወይም መለያ ቁጥሩ 9 ነው። መባጃ ሐመራችን 3 ነው። 3 ሲደመር 9 12። ሚያዝያ 12 የቅዱስ ሚካኤል ደግሞ የትንሣኤ በዓል ነው። ትንሣኤ ደግሞ እሑድን አይለቅም፣ እናረጋግጣለን። የሚያዝያ ዮሐንስ ወይም አንድ የገባው ረቡዕ ነው። ረቡዕ ለረቡዕ 8 ነው። ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12። ስለዚህ በ12 ሚያዝያ 12 የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ይከበራል ማለት ነው። ቀጥሎ የሚቀረን ርክበ ካህናት ነው። ርክበ ካህናትና ሌሎቹ አሉ። የርክበ ካህናት ተውሳኩ ስንት ነው? 3 ነው። 3ን ከመባጃ ሐመሩ ጋር እንደምራለን። መባጃ ሐመራችን 3 ነው። 3 ሲደመር 3 6 ነው። መቼ 6 ማለት ነው? ሚያዝያ 6 አይሆን፣ ከትንሣኤ በኋላ ስለሚሆን ሚያዝያ ብሎ ግንቦት ነው አይደል? ወሩ ግንቦት 6 ቀን ርክበ ካህናት ነው። ርክበ ካህናት ደግሞ ረቡዕን አይለቅም። ስለዚህ ግንቦት 6 ቀን ረቡዕ ከሆነ ትክክል ነው ያወጣነው ባህረ ሐሳብ፣ ካልሆነ ተሰስተናል ማለት ነው። ማረጋገጥ አለብን። የሚያዝያው ረቡዕ ነው የገባ፣ የግንቦቱ ደግሞ አርብ ይገባል። ስለዚህ አርብ 1 ብለን ነው የምንቆጥረው። አርብ 1፣ ቅዳሜ 2፣ ሰኞ 3፣ ማክሰኞ 4፣ ረቡዕ 5። 5። ቆይ እንደገና መቁጠር አለብን። የቁጥር ችግር ነው። የሚያዝያው ረቡዕ ነው የገባ፣ የግንቦቱ ከረቡዕ ቀጥለን አንድ ቀን ስለምናዝ አርብ ይገባል። አርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ትክክል። ረቡዕ 6 ርክበ ካህናት መቼ? ግንቦት ማለት ነው። ቀጣይ የእርገትን ነው የምናወጣ። የእርገት መለያ ኮዱ ወይም ተውሳኩ 18 ነው። 3 ሲደመር 18 21 ይሆናል። ግንቦት 21 የእመቤታችን እርገት ነው ማለት ነው። እርገት ደግሞ ሁልጊዜም ሐሙስን አይለቅም። ስለዚህ እርገት ሐሙስ ከሆነ፣ ግንቦት 21 ቀን ሐሙስ ከሆነ ትክክል ነን ማለት ነው። እሱን ለማወቅ የግንቦት ዮሐንስ የገባው አርብ ነው። አርብ ድረስ ስንቆጥር ከአርብ ተነስተን እስከ አርብ 8፣ ከአርብ እስከ አርብ ስንቆጥር 15፣ ከአርብ እስከ አርብ ስንቆጥር 22 ይሆናል። አንዷን አርብን ስናነሳት ሐሙስ 21 ይሆናል። ስለዚህ ግንቦት 21 የእመቤታችን እርገት በዓል እንደሆነ በቀላሉ ማውጣት ቻልን ማለት ነው። ቀጣይ የጰራቅሊጦስን ነው የምናወጣ። የጰራቅሊጦስ ተውሳኩ ስንት ነው ብያቸዋለሁ? 28 ከመባጃ ሐመሩ ጋር ሲደመር 31 ይመጣል። ስለዚህ 30ውን እንተወዋለን። 1 ሰኔ 1 ቀን ማን ነው ማለት ነው? ጰራቅሊጦስ ነው። እሁድ ነው የሚውለው። ምክንያቱም የግንቦቱ የገባው አርብ ነበር። አርብ የገባው እሁድ ይገባል። እሁድ 1 ብለን ስለምንቆጥር ነው። ጾመ ሐዋርያትን ለማውጣት 29 አንድ ቀን መጨመር ነው። 29 ስንጨምረው 32 ይሆናል። 30ውን እንጥልና 2 ሰኔ 2 ቀን የሐዋርያት ጾም ነው። እሁድ 1 ሰኞ 2 ስለሚሆን ማለት ነው። ጾመ ድነትን ወይም ዓርብ ረቡዕን ጾም ለማውጣት ደግሞ 3 ሲደመር 1 4። ሰኔ 4 ቀን ጾመ ድነት ይገባል። ሰኔ እሁድ ይገባል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። ረቡዕን አይለቅምና በአጭር ቃል ይሄንን ይመስላል። እንደ እግዚአብሔር መልካም ፈቃድ በክፍል 2 እናቀርብላችኋለን የቀሩትን። በነበረን ቆይታ ሁሉ ብዙ ቁም ነገርና እውቀት እንደምታገኙ ተስፋ እናደርጋለን። በመካከላችን ተገኝቶ ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።